الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، أيها المشاهدون، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የአፍሪካ ቲቪ ትምህርት በአጠቃላይ ተከታታይ፣ እንደዚሁም በተለይ ይህን ከኔ ጋር የሚያገናኘንን ኪታብ አልፊቅሁል ሙየሰር የሚለውን የምትከታተሉ ወንድሞች እህቶች፣ አላህ እንኳን በሰላም ያገናኘን እያልኩኝ ወደ ጀመርነው ትምህርት እንቀጥላለን። እሱም ስለ ኢማምና መእሙም እንዴት ነው ቁድዋ መሆን ያለባቸው፣ ሲከታተሉ በምን መልኩ መሆን ያለበት የሚለውን እያየን መጨረሻ ላይ ኢማምን ጋር ማነው ኢማምን ማነው መቅደም ያለውን ወዒድ ያለውን ዛቻ፣ أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار፣ ቅንጭላቱን እንደ አህያ ቅንጭላት አላህ የሚያደርገው መሆኑን አይፈራምን የሚለውን ዛቻ እያየን ነበር ያቆምነው። እና ስለዚህ ከሀዲስ እንግዲህ የምንረዳው ኢማምን መቀደም ይህ በሩኩዕ ብቻ ያጠረ አይደለም። ሌላውም ቢሆን ማነው ተኢዕቲዳልም ላይ በስጁድም በመውረድም በመነሳት ኢማሙን ማነው መከተል እንጂ መቀደም የለብንም። እኛ ብንቀደም ወይት አንዴ ነይተናል፣ ተከትለናል። እኛ ቀድመን አሰላምተን መሄድ ስለማንችል፣ ስለዚህ ቀስ ብለን ማነው ተኋላ ተኋላ ባለፈው ትምህርታችን ላይ እንዳየነው ሙታባዕ የሚባለው በምን መልኩ የሚለውን ለማየት ሞክረናል። በዛ መልኩ መከተል ነው ያለብን። ኢማምን አንሽቀዳደም፣ መቅደም ቀርቶ እኩል መሆን የለብንም። እኩል ከሆነ ከረሃ ሰራ የጀማውን ሶላት ያስመልጠዋል ይላሉ ዑለሞች። المسألة السابعة أحكام متفرقة في الإمامة والجماعة። ይህ ሰባተኛው ትምህርታችን ወይንም ነጥብ የምንመለከተው ያው ስለ ሶላተል ጀማዓና ስለ ኢማም ወይንም ስለ ማሰገድ የመእሙምና የኢማሙ ሶላት አብሮ በሚያያዙበት ሰዓት ስላለው ሁኔታ የተለያዩ ሁክሞችን የምናይበት ነው። ومن الأحكام المتعلقة بالإمام والجماعة غير ما تقدم፣ ታሳለፍናቸው ትምህርቶቻችን ለየት ያሉ እንደ መጨረሻ እንደ ኺታማ ነው ተደርገው የሚታዩ ተያያዥነት ያላቸው ትምህርቶችን ነው የምናየው አሁን። አንደኛ استحباب قرب أولي الأحلام والنهى من الإمام فيقدم أولو الفضل والعقل والأناة خلف الإمام وقريبا منه። እንግዲህ ሶላተል ጀማዓ አስፈላጊ እንደሆነ موقف الإمام والمأموم እንዴት እንደሆነ ተመለክተናል። አሁን ደግሞ ከኢማሙ ኋላ እንግዲህ ሁሉም ማንኛውም መእሙም ከኋላ መቆም እንዳለበት ተምረናል። አሁን የምናየው ይሄን ለየት አድርጎ ያስቀመጡልን በኢማሙ አቅጣጫ ከኢማሙ ኋላ መሆን ያለበት ማን ነው የሚል ነው። ደግሞ ለየት አድርጎ ማለት ነው። ከኢማሙ ኋላ መሆን ያለበት أولو الأحلام والنهى፣ ባሊግ የሆኑ ሰዎች፣ አቅላቸው ማነው ጥሩ የሆኑ ሰዎች ናቸው መሆን ያለበት ከኢማሙ ኋላ። فيقدم أولو الفضل والعقل፣ ደረጃ ክብር ያላቸው ሰዎች ከኢማሙ ኋላ መሆን አለበት። والأناة የተረጋጉ የሆኑ ሰዎች፣ ከልፈት ከልፈት የሚል ሰው ሳይሆን የተረጋጋ በአቅሉም በአቋሙም ጥሩ የሆነ ሰው ከኢማሙ ኋላ መሆን ይሄ ደግሞ ተወዳጅ ነው። ተኢማሙ ማነው ቀረብ ማለት አለበት፣ በጣም ሳይራቅ ሶፉ መራቅ የለበትም። لقوله صلى الله عليه وسلم ليليني منكم أولو الأحلام والنهى፣ ከእናንተ ውስጥ እኔን መከተል ያለበት በእኔ አቅጣጫ ከኋላ መሆን ያለበት የአእምሮ ባልተቤት በአቅላቸው የተስተካከሉና አቅመ አዳም የደረሱ፣ أولو الأحلام ብሎ ማለት ባሊግ ማለት ነው። البالغين አቅመ አዳም የደረሱና والنهى ذوي العقول السليمة አቅላቸው ማነው ትክክለኛ የሆኑ ሰዎች ተኔ ቀጥለው መቆም አለባቸው ብለው ነቢያችን ስለተናገሩ፣ ስለዚህ ከኢማሙ ኋላ መቆም ያለበት على جهة الاستحباب ጥሩ የሆኑ ሰዎች፣ ኢማሙ እንዳጋጣሚ የሆነ ችግር ቢያጋጥመው ያንን ቦታ ሊሸፍኑ የሚችሉ ሰዎች መሆን አለበት። ثم الذين يلونهم ثم الذين يلونهم፣ ተዛ እንደዚሁ ደረጃችን እየጠበቀ የሚቀጥለው የሚቀጥለው ማን ነው ይሆናል። ተዛ ማን ነው ህፃኖች ሙመይዝ ካሉ፣ ተዛ ቀጥሎ ደግሞ አሁን እንግዲህ ሶፉ ሴቶች ካሉ ሴቶች ደግሞ ከወንዶች ከህፃኖቹ በኋላ በዛ መልኩ ነው ሶፍ መደረግ አለበት ብለው ስላስቀመጡ፣ ስለዚህ ጀማዓ በምንሰግድበት ጊዜና ጥሩ የሆነ ሰው በአእምሮውም በባሊግማ ነው በመሆን የተሟላ ሰው ከኢማሙ ኋላ ይሁን ነው። والحكمة في ذلك ይህ ለዚህ ማን ነው እንግዲህ ምክንያቱ ሰበቡ أن يأخذوا عن الإمام ويفتحوا عليه في القراءة إذا احتاج إلى ذلك ويستخلف منهم من شاء إذا نابه شيء في الصلاة። ብዙ ጥቅም አለው። ከኢማሙ ኋላ ጥሩ የሆኑ ሰዎች አዋቂ የሆኑ ሰዎች ማንም መሆናቸው ኢማሙ እንዳጋጣሚ የሆነ ችግር ቢያጋጥመው ሊተካቸው የሚችሉ ሰዎች መሆን ይችላል። ሌላው ኢማሙ ማነው ቢሳሳት ሊያስታውሱት ይችላሉ። ሲያነብ ማነው ቢያጠፋ ቢሳሳት ንባቡን ማነው ያመላክቱታል፣ ይነግሩታል። ሶላት ማነው ቢጨምር ወይንም ቢቀንስ ተስቢህ ማድረግ ያስታውሱታል። ብዙ ጥቅም ማነው ስላለው፣ ስለዚህ ከኢማሙ ኋላ በትክክል መሆን ያለበት በትክክል አእምሯቸው የተሟላ አቅመ አዳም የደረሱ ሰዎች መሆን አለበት የተባለው ሂክማው ወይንም ጥበቡ እነዚህ ነገሮች ናቸው። ሁለተኛ አሁንም ተጀማዓ ጋር ተያያዥነት ያለው ነገር አልሂርሱ ዐለ ሶፍ አልአወሊ፣ በሶፍ አልአወል ላይ ትኩረት ማድረግ። ሶላተል ጀማዓ በምንመጣበት ጊዜና ሶፍ አልአወልን ለማግኘት ጥረት ማድረግ አለብን ማለት ነው። አልሂርስ ዐለ ሶፍ አልአወል يستحب للمأمومين أن يتقدموا إلى الصف الأول ويحرصوا عليه ويحذروا من التأخر። አንድ ሰው ጀማዓ ሰግዳለሁ በማነው ተመጣ ወደ ኋላ መዘናጋት የለበትም። ፈጥኖ ቀድሞ ማነው ሶፍ አልአወል ለመያዝ ሁሉም ጥረት ማድረግ ነው ያለበት። ያንን ታላደረገ ሁሉም ሰው ማነው እንግዲህ ሶፍ አልአወል ሁሉን ሊያስተናግድ ይችላል። ያ ነገር ካልተቻለ መሆን አለበት። በቀጣው ሐዲስ የምንመለከተው ይሆናል። ሊቀውሊ ሰለላሁ ዐለይሂ ወሰለም ተቀደሙ ፈእተሙ ቢ አሉ ረሱል ዐለይሂ ሰላቱ ወሰላም፣ ቀደም በሉ ጠጋ በሉ በእኔ ተከተሉ። ወሊየተመ ቢኩም መን በዕደኩም፣ ከእናንተ በኋላ ያለ ሰው ደግሞ በእናንተ ይከተል። እናንተ እኔን እያያችሁ ስገዱ፣ ከእናንተ ቀጥሎ ያለው ደግሞ እናንተን እያየ እንዲሰራ ትምህርትም አለበት ማለት ነው። ሶላቱ ዝም ብሎ መከታተል ብቻ ሳይሆን ትምህርትንም ማነው የሚቀሰምበት ቦታ ስለሆነ ስለዚህ ወደ ኢማሙ ማነው ቀረብ ማለት መጠጋት ተገቢ ነገር ነው። ወላ ያዛሉ ቀውሙን አሉ ሰዎች አይወገዱም የተአኸሩነ ተሶፈል አወል ወደ ኋላ ችላ በማለት ወደ ኋላ ሁልጊዜ የሚዘገዩ ሰዎች አይኖሩም። ሐታ ዩአኺረሁም ላህ ነገ በአኺራ ሰዎችን ትልቅ ደረጃ ወደ ኋላ የሚያስቀራቸው ሰዎች ቢሆኑ እንጂ ብለው ነብዩ ስለተናገሩ፣ ስለዚህ ቀደም ለማለት የመጀመሪያው ሶፍ ባታናገኘው ብንቀር ሁለተኛው ሶስተኛ ለማግኘት ጥረት መደረግ አለበት። ይህም ተወዳጅ ነገር ነው። وقوله صلى الله عليه وسلم لو يعلم الناس ما في النداء والصف الأول ثم لم يجدوا إلا أن يستهموا عليه لاستهموا። ረሱል عليه الصلاة والسلام ምን ይላሉ? ሰዎች ቢያውቁ ኑሮ ما في النداء النداء هو الأذان አዛን በማድረግና والصف الأول አዛን ተደርጎ ኢቃም ተደርጎ ሶላተል ጀማዓ ለመስገድ የመጀመሪያው ሶፍ ላይ የመጀመሪያው ሰልፍ ላይ በመቆም አዛን በማድረግ የሚገኘውን ተገቢ የሆነ እውቀት ትክክለኛ የሆነ እውቀት ግንዛቤ ሰዎች ቢኖራቸው ኑሮ ሁላቸውም ማነው ይሻሙበት ነበረ። ثم لم يجدوا ያን ነገር ተሻምተው ታያገኙ ማነው ቢቀሩ ኢላ يስተሂሙ عليه በሱ ላይ ዕጣ በመጣጣል ቢሆን እንጂ የማያገኙት ቢሆኑ ኑሮ ለስተሃሙ እጣ ይጣጣሉ ነበረ። ስለዚህ ሶፈል አወል ያለው ደረጃና አዛን የማድረግም ደረጃው በጣም ከፍ ያለ መሆኑን የሚያመላክት ሐዲስ ነው። ስለዚህ علينا أن نحرص على الصف الأول ሶፈል አወልን ማነው ለመያዝ ለመድረስ ጥረት ማድረግ አስፈላጊ ነው። ትኩረት ልንሰጠው ተገቢ ነገር ነው። ትልቅ አጅር የሚያስገኝ ነው። ወከዛሊከ አልአዛን አዛንም ማነው አንተ አድርግ አንተ አድርግ ማነው እየተባባሉ መፎካከር ሳይሆን አዛን ለማድረግም ደግሞ መሽቀዳደም እንዳለብን የሚያመላክት ትልቅ የሆነ ሐዲስ ነው። ምናልባት ኒዳው ላይ አዛኑ ማነው በተመለከተ አዛን እንዲያደርግ የተመደበ ሰው የተደረገ ዋና ራቲብ ታለ ያንን ላንጋፋ እንችላለን። ከዚህ ውጭ ከሆነ ግን ራቲብ የሌለበት ቋሚ የሆነ አዛንና ኢቃም የሚያደርግ የሌለበት ቦታ ላይ ከሆነ ልንሻማበት ልንሽቀዳደም ነው እንጂ የሚገባው ማነው አንተ አድርግ አንተ አድርግ ማነው መባባል የለብንም። አንተ ትብስ የሚባለው ፊ ኡሙሪ ዱንያዊየቲ ዱንያው በሆነ ጉዳይ በልብሳችን በምንበላው በምንጠጣው ነገር አይተኔ አንተ ተቀደም አንተ ትሻላለህ አንተ ተፊቱን ማነው ማለት ጥሩ ነገር ነው። ይሄ ኸይር ስራ ላይ ግን ራሳችንን ለማስቀደም ጥረት ነው እንጂ ማድረግ ያለብን አንተ ተቀደም እያልን ሰዎችን ማስቀደም የለብንም።
أما النساء فيستحب أن يكن في الصفوف المتأخرة ባለፈውም አይተናል። ሴቶች በተመለከተ እንግዲህ وبيوتهن خير لهن ብለው ረሱል عليه الصلاة والسلام ነግረውናል። እንደ ደግሞ ወደ መስጂድ ማነው ለመምጣት ተፈለጉ እንዳይከለከሉ መመሪያ አስቀምጠዋል። ተመጡ ወየት ይቁሙ የሚለውን በተመለከተ ምን ይላሉ ረሱል أن يكن في الصفوف المتأخرة ተኋላ ሰልፍ ነው መሆን ያለባቸው፣ ተፊት ወይንም ከመካከል መሆን ተገቢ አይደለም ለሴቶች። لقوله صلى الله عليه وسلم خير صفوف الرجال أولها وشرها آخرها وخير صفوف النساء آخرها وشرها أولها أخرجه مسلم። ረሱል عليه الصلاة والسلام የወንዶች ሰልፍ በላጭ ትልቅ አጅር ማን የሚያስገኘው መጀመሪያ ማነው ኢማሙ ቀጥሎ ያለው ሶፍ እዛ ላይ የሚቆሙ ሰዎች አጅራቸው በጣም ትልቅ ነው፣ በጣም ጥሩ ነው። وشرها ሸሩ ደግሞ ሸር በማለት أقلها ثوابا ሰዋቡ ደግሞ አናሳ የሚሆነው ትንሽ የሚሆነው መጨረሻ ላይ ያለው ሶፍ እንደ መጀመሪያው ሶፍ አይደለም። እና ስለዚህ ለ الصف الأول ትኩረት ሰጥተን መሽቀዳደም አለበት የተባለው የሚሰጠው ምንዳ ወይንም አጅሩ የተለያየ ስለሆነ ነው ማለት ነው። وخير صفوف النساء የሴቶች ማነው ተሰልፎቻቸው ሁሉ ማነው ደግሞ በላጩ ጥሩ ሰልፍ آخرها ተኋላ መጨረሻ ላይ ያለው ነው ማነው። ወንዶች ማነው ባሊግ የሆኑት ማነው ቀጥሎ ሙመይዝ የሆኑ ማነው ወንዶች ይከተሉ ማነው ብለናል። ተዛ ማነው ሴቶች ወንዶችን ቀጥሎ ካለው ሶፍ ተሴቶቹ ሰልፍ ማነው መጨረሻ ተኋላ በኩል ያለው በላጫቸው ነው ለሳቸው። ምክንያቱም ከወንድ ጋር ማነው ከመገናኘት ከመታየት ከመቀራረብ ስለሚያረቃቸው፣ ስለዚህ ለሴቶች ኋላ መሆን ተመራጭና በጣም ጥሩ ነገር ነው ብለው ነብያችን ተናግረው፣ ወሸሩሃ አወሉሃ ለሴቶች በተመለከተ ደግሞ የመጀመሪያው ሸር ነው፣ ጥሩ አይደለም። ሸር ማለት ሙራዱ ያው ወንጀል መጥፎ ነው ለማለት አይደለም። ዑለሞች እንዳስቀመጡት አይ أقلها ثوابا ሰዋቡ አናሳ ነው በማለት ነው እንዳስቀመጡት። ስለዚህ ወንዶች الصف الأول ለማግኘት ጥረት ማድረግ አለብን። ሴቶች ደግሞ ተኋላ ለመሆን ነው እንጂ ጥረት ማድረግ ያለባቸው ተፊት ማነው ወንዶቹን ቀጥሎ ለመሆን መሽቀዳደም የለባቸውም። መቼም የምንሰራው ስራ ሁሉ በአጠቃላይ አጅርን ለማግኘት እስከሆነ ድረስ አጅር የሚያስገኘውን ነገር እንስራ ነው የምንለው። ኢንሻአላህ ከተወሰነች ረፍት በኋላ ትምህርታችንን እንቀጥላለን። ታትርቁ ጠብቁን።